ኮሪደር ልማት አንዳንድ ጊዜ interpret የተደረገበት መንገድ በጣም ነው የሚያስገርመኝ ነው። Like ለሆነ ለታይታና ለብልጭልጭ ነገር ትኩረት እንደተሰጠ አድርጎ ለመግለጽ ለማጠልሸት የሚካሄድበት ነገር አለ። ግን እንደዛ ነው ወይ really? በተለይ አዲስ አበባ ላይ ያለውን ነገር ስናይ፣ የሰውን የኑሮ ሁኔታ ስናይ የነበረው ነገር like የሰው ልጅ እንዴት like ሽንት ቤት ውስጥ ይኖራል? Literally ሽንት ቤት ውስጥ እንደመኖር ነው። በብዛት አሁን እነዚህ የፈረሱ ሰፈሮች ስታያቸው ውስጣቸው ገብቶ የሚያውቅ ሰው በደንብ ነው የሚያውቅ፣ በደንብ ማለት ነው። እና እነዛን ሰዎች አንስተው ለመኖር ምቹ የሆነ ቦታ ላይ ወስደህ ከተማን ደግሞ ከተማነቱን በሚመጥን፣ አዲስ አበባ by the way አፍሪካ ህብረትን ጨምሮ ብዙ የዓለም አቀፍ ተቋማት መቀመጫ ነው እና በሚመጥን መልኩ ያን ከተማ መስራት በጣም ትልቅ ነገር ነው። ጠቅላይ ሚኒስትሩ የሆነ ጊዜ ፓርላማ ላይ ሲያወሩ ሰምተናል። እንግዶች እንኳን አምጥተህ ከውጭ ሲመጡ የሚወሰድበት ቦታ የሌለበት ከተማ ነበረ። Nowadays ግን በብዙ ቁጥር የሚቆጠሩ ፓርኮች አሉ ያለምንም class ልዩነት ሁሉም ሄዶ መንፈሱን የሚያሳርፍበት ቦታዎች ተሰርተዋል። ለአይንም የሚማርክ ገብተዋል። ይሄ ነገር ደግሞ ይሄ ልማት ደግሞ ሲሰራ እነዛ ዜጎች በውይይት በሚመጥናቸው መልኩ፣ አሁን ገላንጉራ ብትሄድ ተአምር ነው የምታየው። Really ማለት መጀመሪያ ከነበሩበት ቦታ አሁን ሄደህ ስታይ ለውጡ visible ነው፣ deny የሚደረግ አይደለም። በእነዚህ ሁሉ ነገሮች መካከል ግን አልጋ በአልጋ ነው እያልኩ አይደለም። የራሱ ተግዳሮቶች ይኖሩታል። ይሄ boldly የሚነሳ በጣም የሚገርም ነው። የክልል ከተሞች ላይም እንደዚሁ የኮሪደር ልማቱ ከተሞችን at least መልክ መልክ ማስያዝ ነው። ከመጀመሪያ ከተማ ሲመሰረት የራሱ አሰራር plan፣ master plan ምናምን አለው አይደለ? ብዙ ከተሞቻችን ግን እንደዛ አልነበሩ ሲሰሩም። እና እንግዲህ የተሰራውን አፍርሶ መገንባትና አዲስ በጣም ልዩነት አለው። ይሄኛው more ከባድ ነው። የነበረውን አፍርሶ አዲስ መገንባት ከ cost አንጻርም ከጊዜም ከምንም አንጻር የሚገናኝ አይደለም። ነገር ግን አሁን የተሰራው ለውጥ፣ የከተማው ላይ የሚታየው ለውጥ በዚህ በአጭር ጊዜ የተሰራ ነው። በየትኛውም በአራቱም የከተማዋ direction በተለይ አዲስ አበባ ብትሄድ ተአምር ነው የምታየው ነው። So አንዳንዴ ምን መሰለህ፣ የኛ ሀገር politics መቃወም ወይ ማጠልሸት እንደ አዋቂነት አደገኛ የፖለቲካ አይነ ጥላችን ብዬ ማስበው መሸፈት ጀግንነት። እኔ ይሄ thought ከየት እንደመጣ አላውቅም። By the way ምንም ነገር perfect ነው ብዬ እኔ አላምንም በግሌ። Perfect ሊሆንም አይችልም። ተቀራራቢ ነው ሊሆን የሚችለው እና የዛም የፖለቲካ ባህላችን እንትን ነው ይመስለኝ። ይሄ በጣም ትልቅ credit ሊሰጠው የሚገባ ስራ ነው።